በልጅነቴ ጀምሮ በጣም የሚያስቸግረኝ በሽታ ነበረ። በጣም እታመማለሁ። የተለያየ አይነት ህመም ነው የምታመመው። ምን እንደሆነ እንኳን አላውቀውም። የሚሊኒየም ጊዜ ወይም 2000 ዓመተ ምህረት ላይ ህይወቴን ከባድ የሚያደርግ ነገር መጣ። የተለያየ አለ የሚባል ከአንገት በላይ specialist ሆስፒታል ሄድኩኝ። ብዙ ተጣረልኝ፣ ግን መዳን አልቻልኩም። በወቅቱ የኦርቶዶክስ እምነት ተከታይ ነበርኩኝና ቤተሰቦቼ የተለያየ ጸበል ይወስዱኝ ነበረ። ብዙ ነገር አደረኩኝም። ከዛ በኋላ መዳን አልቻልኩም። አንዳንድ ሰዎች ስነግራቸው እንዴ አጸልይ ምናምን ሲሉኝ እንዴ መናገር የለብኝም እንዴ እውነት እኔ ስላልጸለይኩ ነው እንዴ ራሴን መክሰስ ጀመርኩኝ። አብረሽን አሰሪም ሁላ ያሉኝ ሰዎች ነበሩ። የምውጣቸው መድኃኒቶች በጠቅላላ አለርጂ ነበሩ ሰውነቴ ላይ። ከፓራሲታሞል አቅም እንኳን ማዋጥ አልችልም ነበር። ዶክተሩ ምንድን ያለኝ ሳምባሽ እኮ ውሃ ይዟል አለኝ። ቢሮ ውስጥ መቀመጥ አልቻልኩም፣ ስራ መስራት አልቻልኩም። በወቅቱ ተመራቂ ተማሪ ነበርኩኝ። Paper ኤንም መስራት አልቻልኩም። ስታመም በዙሪያ የነበረው ነገር ሁሉ fail ያደርጋል። ምንም አይነት መፍትሄ ላገኝ አልቻልኩም። አንድ ሂዊ የምትባል እህታችን ነገ አንድ church እንሄዳለን አለችኝ። እንምጣ ያለችኝ ወደዚህ church ነበር። ከዛ መጣው ተቀመጥን። የሚገርም መንፈስ ነው የነበረው በወቅቱ። በቃ ዛሬ እዚህ ይሄን ነገር ሳላራገፍ አልወጣም። ሲጸልይልኝ ይሄ አስማ አይደለም ሲለኝ ብቻ ነው ትዝ የሚለኝ። ከዛ በኋላ ምን እንደሆነ አላውቅም። ተነሳው በቃ ፍጹም የሆነ እረፍት ነበረ የሚሰማኝ።
ከዛ ከተጸለየልሽ ቀን በኋላ አሁን መተንፈስ ትችያለሽ።
መተንፈስ እችላለሁ። ሳልም የለም ምንም የለም።